ሰላም ጤና ይስጥልኝ ውድ ኢትዮጵያውያን፣ ድጋሚ ተገኝቻለሁ። ባላገሩ ተሾመ ነኝ። ሰላም ለእናንተ ይሁን በያላችሁበት፣ በሀገር ውስጥ በውጭም ያላችሁ የባላገሩ ቲዩብ ተከታታዮች። ይህንን አሁን የሚገኘው አንድ የጠላት ወይም ደግሞ ወራሪ ኃይል ወይም ደግሞ አሸባሪው ኃይል በሚገኝበት አካባቢ በ5 ኪሎ ሜትር ርቀት መሀል ላይ ገብቼ ነው ያለሁት። ውድ ኢትዮጵያውያን፣ እኔ እንደምታውቁት የወታደር ልጅ ነኝ። ጀግና የጀግና ልጅ፣ በምርጥ ኢትዮጵያዊነት ታንጸን ያደግን ልጆች። እንደምታውቁት ኢትዮጵያን በማንኛውም ጊዜ ተደፍራ የማታውቅ ሀገር ነች። የወረሯትን አሳፍራ የወረሯትን አስጎንብሳ እንጂ አንድ ቀንም አጎንብሳ እንደማታውቅ ይታወቃል። አሁን በምንገኝበት ግንባር የተወሰኑ ጀግኖች አጠገብ ያሉ፣ እነሱን ወደ እናንተ አቀርብላችኋለሁ። የውሎውን የጀግንነቱን ምን ይመስላል የሚለውን ነገር። ወንድም ያበበ ሰላም ላንተ ይሁን። ስላገኘሁ ደስ ብሎኛል።
ሰላም ለሁላችን ተሻ አመሰግናለሁ። በዚህ ግንባር ያው እየተፋለምን ያለንበት አጋጣሚ ነው ያለው። ከገባን ያው 8 ቀን ሆኖናል። እዚህ አካባቢ ምናልባት ጠላት ወደዚህ አካባቢ አንዱ ቁልፍ ቦታ የሚንቀሳቀስበትና አቋርጦ የሚሄድበት ቦታ ላይ ነው የምንገኘው። ግን ደግሞ የዚህ አካባቢ ሚሊሻ ወጥሮ እየሰራ ሌት 24 ሰዓት ሙሉ የጠላትን እንቅስቃሴ በቅርብ ርቀት እየተከታተለ በመሆኑ ጠላትም ይህንን ስላወቀና በዛ አካባቢ እንደማይመጣ ስለተረዳ ወደ ሌሎች አካባቢ እየሸሸ ያለበት ሁኔታና በቅርብ ርቀት ይዟት የነበረችውን ከተማን አሁን በቅርብ ቀን በአጭር ሰዓት ውስጥ እኛ ገብተን ለመቆጣጠርና ለመያዝ ጥረት እያደረግን ያለንበት፣ ጠላትም በሌሎች አካባቢዎች እየሸሸና እየራቀ ያለበት ሁኔታ ነው ያለው።
ድማቅ እየመታ ነው።
ምናልባት ያው በዚህ አካባቢ ያው ሚሊሻው ጀግና ነው። የአባቶችን ታሪክ ደግማለ፣ እኛም እንደግማለን። እንደ አመራርም እንደ ባለሙያም እንደ አባልም ከግንባር ቀደም ሆነን ለማፋለም፣ ማንነታችን ለማሳወቅ፣ ታሪካችን ለመመለስ ጥረት እናደርጋለን፣ እንፋለማለን። እኛ እንደ ጁንታው 10 15 ሆነን በየጋራ ጥይት እየተኮሰ ማህበረሰብ አናስደነብርም። ግን ደግሞ ግንባር ለግንባር ተገናኝተን እንፋለማለን። የእሱ ይታወቃል። ሁለት ሶስት ሆኖ ጋራ ላይ ሆኖ ጥይት በመተኮስ በማስፈራራት በዚህ ገባ በዚህ አለ የጠላት ኃይል 10,000 ነው 5,000 ነው እያስባለ በወሬ ሲያንበረግግ የመጣበት ታሪክ ነው። እኛ ደግሞ ይህን ታሪክ ተረድተናል። በሌለው ኃይሉ፣ በሌለው ወኔው፣ በሌለው ጦር መሳሪያ፣ በሌለው ሰው ኃይል ግን በፕሮፓጋንዳ የሚያሽመድበትበት አጋጣሚ ተጠቅሟል ከወደ መስመር። እኛ ጋር ስንደርስ ግን ይሄን ነቅተንበታል። በእኛ አካባቢ ይሄንን ለመመከትና ለመደምሰስ ዝግጅታችንን ጨርሰን እየተፋለምን ያለንበት፣ 24 ሰዓት እየተዋጋን ያለንበት አጋጣሚ ነው ያለው። ለማህበረሰባችን ምንም አይነት መረበሽ የለበትም። ወሬ ነው፣ ወሬ መስማት የለብንም። እንስማ እንኳን ካል ጦር ግንባር ላይ ካሉ ጓዶች ወይም ደግሞ ወደ ቦታው ብቅ ብሎ ያለው ነባራዊ ሁኔታ ማየትና መረዳት ተገቢ ነው ብዬ አስባለሁ። ትልቁ ስልታቸው እነሱ ማህበረሰቡ ላይ ውዥንብር መፍጠር፣ አሉባልታ ማስደንበር ነውና በሌላ መንገድ በግንባር ገጥሞ ያን ያክል የሚያሸንፍበት ታሪክም ልምድም ስለሌለው እኛ ደግሞ ከታሪክም ከልምድም ከድሮ ከጥንት
ከአያቶቻችን ከሸዋ ሸዋ ማለት ይቻላል።
ከሸዋ ጀምሮ የተነሳ የምኒልክ ልጆች ስለሆንን የምኒልክን ታሪክ የምኒልክን ስም እንደግመዋለን፣ እናድሳለን። ትናንትም የምኒልክ ልጆች ነገም የምኒልክ የልጅ ልጆች እናስቀጥላለን። ዳግማዊ ምኒልክ የዳግማዊ ዳግማዊ ምኒልክ ልጆች የልጅ ልጆች ብለን ሸዋን እናድሳለን።
አመሰግናለሁ ወንድሜ አበበ። ውዶች የባላገሩ መረጃ ተከታታዮች፣ የእኔ ቤተሰቦች፣ በሚገርም ሁኔታ ምናልባት ማይክ እየተጠቀምኩ ስላልሆነ ድምፅ ከቅርብ ርቀት የማይሰማችሁ ካልሆነ እንጂ በከፍተኛ ሁኔታ መከላከያችን ሚሊሻና ፋኖ ከጠላት ጋር አንገት ለአንገት ተናንቆ ሸዋን ከሸዋ መሬት ሳይወጣ ግፋ አይደለም እስካሁን የሰማነው ተመቶ ተወጣ ነው፣ ተመቶ ተመለሰ ነው፣ ተመከተ ነው። አሁን እዚህ ጋር ግን ያኛው ተቀይሮ የመጣው ወደ ሸዋን ለመርገጥ የመጣው አስቸጋሪ ቡድን እዚሁ እየቀረ ያለበት ሁኔታ ነው ያለው። ይህ ታሪካችን ባይሆን ጥሩ ነበር፣ ባይሆን ጥሩ ነበር፣ እደግመዋለሁ፣ ባይሆን ጥሩ ነበር። ግንስ ህፃናትን ከደፈሩ፣ እናቶችን ከደፈሩ፣ ከብት ላይ ተኩሰው የሚተኩሱና የሚገሉ ከሆነ ከዚህ በላይ አሸባሪነት የለም። ከውጭ ከግብጽ ጋር የሚደራደር፣ ከአውሮፓውያኖች ኢትዮጵያን እንዲያድግ እንድታድግ ከማይፈልጉ ነጮች አሸባሪዎች ጋር የሚተባበር አካል አሁንም አሸባሪ ነው። እኛ ከጥሩ ወንድሞቻችን ጋር እንደ ኢትዮጵያ ችግር የለብንም። በዚህ ሁኔታ ግን እስኪ አስቡት፣ አሁን ያለንበት ቦታ ድረስ በማናለበኝነት መምጣት እናንተ ለተወላጆቹ ሁሉ እንድታስቡት እንፈልጋለን። አሁን ያለንበት አካባቢ ልዩ ስሙን አልነግራችሁም እንጂ ሸዋ ወደ ወሎ ድንበር አካባቢ ተጠግተን ነው ያለነው። ስለዚህ እዚህ ድረስ መምጣት በራሱ ለአማራ ሕዝብ ያላቸውን ንቀት ያሳያል። ስለዚህ እንደ ኢትዮጵያዊ መከላከያችን፣ ፋኖ፣ ልዩ ኃይላችን፣ ሚሊሻችን፣ ማህበረሰቡ እየተባበረ እንዳይመለሱ እዚሁ ከቦ የሚማረከው እየተማረከ ወደ ሽኝት የሚደረግለት ሽኝት እየተደረገለት በአይናችን እያየን ያለ ነው። ውድ ኢትዮጵያን በውጭ ያላችሁ በሀገር ውስጥም ያላችሁ በምትችሉት ሁሉ ለሁሉም ጸጥታ አካል እንድታግዙ አደራ ማለት እንፈልጋለን። ኢትዮጵያዊነት ጀግንነት ነው። ኢትዮጵያ መቼም አታጎነብስም። እወዳችኋለሁ። ብሩክ ጊዜ።